ይህ ፊቂህ ክፍል 26 ነው። ቢስሚላህ ራሕማን ራሒም። አልሐምዱሊላህ አልሐምዱሊላህ ሁወ አለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም የትሉ ዐለይሂም አያቲሂ ወዩዘኪሂም ወዩዐልሙሁም ልኪታበ ወልሕክመተ ወኢን ካኑ ሚን ቀብሉ ለፊ ደላሊን ሙቢን። أحمدك اللهم وأشكرك وأستغفرك وأستهديك وأشهد أن لا إله إلا الله وحده لا شريك له ولا ناصر ولا ظهير، وأشهد أن نبينا محمدا عبده ورسوله المبعوث رحمة للعالمين. اللهم صل على عبدك ورسولك محمد وعلى آله وأصحابه الذين اهتدوا بهديه وعضوا على سنته بالنواجز وأيد الله بهم الدين وسلم تسليما كثيرا. أما بعد، فيا أيها المؤمنون، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶች፣ አባቶች፣ ወንድሞች እንደምን አላችሁልኝ? ይህ ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን ነው። ኢንሻአላህ በዚህ ፕሮግራማችን እንግዲህ ስለ ሰላት ወሳኝ ነጥቦችን እያየን ነው። በዚህ ሳምንት ፕሮግራማችን ደግሞ ስለ ውዱእ ሰፋ ባለ ሁኔታ እያየን ነው። ምናልባት ውዱእ ስናስባት ቀለል ያለች ጉዳይ ልትመስለን ትችላለች። በውስጧ ግን ትልልቅ ነጥቦች ይይዘናል። ምናልባት እስከ ዛሬም ባለማወቅ ብዙ ጥፋቶች ጠፍተው ሊሆን ይችላል። ውዱእ ማለት የሰላት አንድ ማሟያ ነች። ሰላታችን ትክክለኛ ይሆን ዘንድ የምናስተካክልበት፣ በሩን የምንጠርግበት ትልቅ የሰላት ክፍል ነውና ሁላችንም ልንረሳው ልንዘነጋው አይገባም። እንግዲህ በዚህ ሳምንት ትምህርታችን የሰላትን ግዴታዎች እያየን ነው። ሰላት በያዝነው ትምህርታችን እንግዲህ ወደ 9 አስፈላጊ ወሳኝ በግዴታነት ሊሟሉ የሚገባቸው ነጥቦች እንዳሉ እያየን ነው። ከእነዚህም ውስጥ እንግዲህ ዘርዘር ባለመልኩ አራት አምስቱን አይተናል ብዬ ነው የምወስደው። እስከ 5 ድረስ ያሉትን በዝርዝር ያየንበት ሁኔታ ነው ያለው። ከ6 ጀምረን ኢንሻአላህ በዛሬው ፕሮግራማችን እናያለን። እንግዲህ 9ኙ የውዱእ ግዴታዎች ፈራኢዱል ውዱእ በመባል የሚታወቁት አንደኛ ንያ ነው። ሁለተኛ መድመዳ እንዲሁም እስቲንሻቅ የምንላቸው ናቸው። መጎናበጥና ወደ አፍንጫ ውሃን ማስገባት መልሶ ማስወጣት የምንለው ነው። ይሄ ሁለተኛው ነው። በሶስተኛነት ፊትን ማጠብ ነው፣ ጉስሉል ወጅህ። በአራተኛነት ጉስሉል የደይኒ ኢለል ሚርፈቀይን፣ እጃችን መታጠፊያ ድረስ ቀጨሌ የሚባለው ማለት ነው በተለምዶ፣ እዚያ ድረስ እጅን ማጠብ ነው። ሌላው አምስተኛው ግዴታ መስሑ ረእስ ነው፣ ጸጉርን ማበስ። ይህም በዝርዝር ያየነው ጉዳይ ነው። ሌላው ስምንተኛው አልመስሑ ዐለ ናስየቲ ወልኢማማ፣ በዚሁ ክፍል ውስጥ መስሑ ረእስ በሚለው ክፍል ውስጥ አይተናል። ስድስተኛ መስሑል ኡዙነይን ነው፣ ኢንሻአላህ ዛሬ የምናየው ማለት ነው። ሁለቱን ጆሮዎች ማበስ የሚል አለ። ሌላው ጉስሉ ሪጅለይን ኢለል ከዕበይን፣ እግርን ቁርጭምጭሚት ድረስ ማጠብ ነው። ሰባተኛ አልመዋላቱ ነው። ሰባተኛ ላይ ገልጫዋለሁ፣ እግር ማጠብ ነው። ስምንተኛ አልመዋላቱ ሳይደርቅ አንዱ ሌላውን የሰውነት ክፍል ፈጥኖ ማጠብ ነው። ሌላው ዘጠነኛ አተርቲብ ማከታተል። ኢንሻአላህ እነዚህን ነጥቦች ዛሬ በአላህ ፍቃድ እናያለን ማለት ነው።
ከስድስተኛው ነጥብ ጀምረን ማለት ነው ኢንሻአላህ። ስድስተኛው የውዱእ ግዴታ እንግዲህ መስሁል ኡዙነይን፣ ሁለቱን ጆሮዎች ማበስ። እንዴት ነው የምናብሰው? እስኪ ምን እናውቃለን? እጃ ጣታችንን ገባ አድርገን ነው የምናወጣው? እንዴት ነው? እስኪ ሁላችንም እንፈትሽ። ይሄ ነገር ሊቀር አይገባውም ነው። ከግዴታዎቹ ውስጥ አንዱ ነው፣ ልናውቀው ይገባል ማለት ነው። ተቀደመ አነ ሚን ፈራኢድ ልውዱኢ መስሑ ረእስ። እንግዲህ በአምስተኛነት የጠቀስነው በትናንት ፕሮግራማችን ጸጉርን ማበስ፣ ራስን ማበስ አንዱ የውዱእ ግዴታ ነው ብለናል። ወላኪን ሐል መስሑ ልኡዙነይኒ ዋጅቡን አይደን አም ሙስተሐቡን? እንግዲህ ትናንትን አልፏልና ጆሮንስ ማበስ ዋጅብ ግዴታ ነው ወይስ ተወዳጅ ሱና የሚል ጥያቄ ሊቀርብ ይችላል። ስላልተነሳ ማለት ነው። ቁርአኑም ላይ በግልጽ በቀረበው አያ ውስጥ ወምሰሑ ቢሩኡሲኩም ብቻ ነው ያለው አላህ በሱረቱል ማኢዳ አንቀጽ 6 ላይና ይሄ ነገር እንዴት ይታያል የሚል ጥያቄ ሊነሳ ይችላል። በዚህም እንግዲህ اختلف في ذلك أهل العلم፣ የእውቀት ባልተቤቶችም በዚህ ጉዳይ ላይ ተለያይተዋል። ግማሹ ግዴታ፣ ግማሹ ተወዳጅ፣ ግማሹ ሱና እያለ አስተያየት ሰጥቶበታል ነው ይህን ርዕሰ ጉዳይ። ወሰዋቡ ትክክለኛው ግን አልቀውሉ ቢውጁቢሂ ዋጅብ ነው የሚለው ንግግር ነው ትክክለኛው። ጆሮን ማበስ፣ ሁለቱን ጆሮዎች ማበስ በውዱእ ጊዜ ዋጅብ ነው የሚለው ትክክለኛው መንገድ ነው። ለምን? ሊሐዲት አልኡዙናኒ ሚን ረእስ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ቡኻሪ 205ኛ ቦታ ላይ ጠቅሰውታል ሐዲስ ቁጥር ላይ፣ ወነሰኢዩ 81 ላይ ቅጽ አንደኛው ሙጀልድ ላይ ገጽ 81 ላይ፣ እንደዚሁ ኢብኑ ማጂህ 562ኛ ሐዲስ ቁጥር ላይ ጠቅሰውታል። ስለዚህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አልኡዙናኒ ሁለቱ ጆሮዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም ሚን ረእስ ከራስ ናቸው፣ አብሮ ይጠቃለላል አሉ። ወምሰሑ ቢሩኡሲኩም የሚለው ውስጥ ይገባል ማለት ነው። በሌላ አነጋገር ይሄ ሐዲስ እንግዲህ ብዙ ጥሩቆች አሉትና ወሃዘ ልሐዲስ ለሁ ጥሩቁን ከሲረቱን ዩቀዊ ባዕዱሃ ባዕደን ሚማ የጅዓሉሃ ተንሀዱ ሊልኢሕቲጃጅ። በጣም ብዙ የሚደግፉት በብዙ ሰሓቦች በተለያዩ መንገዶች ስለመጣ ለማስረጃነት ለማቅረብ የሚያነሳሳ ነውና ችግር የለውም ነው። ስለዚህ ሱናው ወሱነቱ አን የምሰሐ ዛሂረሁማ ወባጢነሁማ፣ የውስጡንም የውጩንም የጆሮ ክፍል ማበስ ከሱና ነው። فعن ابن عباس رضي الله عنهما أن النبي صلى الله عليه وسلم مسح برأسه وأذنيه ظاهرهما وباطنهما ይላል። አንዳንዶቻችን በጣቶቻችን የጆሮአችንን ቀዳዳ ብቻ ውሃ አስነክተን እንተዋለን። ከጀርባ ዛሂሩን የውጩን የጆሮአችንን ክፍል ውሃ ማስነካት አለብን። እንዲሁ ዝም ብሎ በዘፈቀደ ጉዞ ሊቆም ይገባዋል። ሁሉም ነገር በእስልምና ማብራሪያ አለው፣ የአፈጻጸም ሂደት አለው። አላሁ አክበር። ይሄ የእስልምናን ትልቅነት ከሚያጎሉ ታላላቅ ልዩ ባህሪያትና ኳሊቲዎቹ ውስጥ ነው የሚወሰደው። እንደ ሌላው ሃይማኖት ጫፉን ነካ አድርጎ አይተውም። ውዱእ ከተባለ ጥልቅ ትንታኔ አለ። አንቺ ብቻ ለመማር ተዘጋጂ፣ አንተ ብቻ ለማወቅ ጉጉሁን፣ ለማወቅ ትልቅ ትልቅ ስስት ይኑርክ። ይህን ዕድሜያችንን ልንጓጓለት ይገባል። ሐቂቃ በየቀኑ ብዙዎቻችን ውዱእ እናደርጋለን፣ ግን የብዙዎቻችን ትክክል አይደለም። የሆነ ቦታ ላይ ኔትወርኩ ይሰበራል። የሆነ ቦታ ላይ አይኑ ይጠፋል ውዱአችን። ነገ እኮ ትልቅ መታወቂያችን ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐውድ የሚጠሩን ልዩ ምልክታችን ውዱአችን ነው። ውዱእ ቦታ ሐውድ ቦታ መጠራት የምትፈልጊ ከሆነ በነቢዩ ዓለይሂ ሰላቱ ወሰላም ባስተማሩሽ መልኩ ውዱእ ማድረግ አለብሽ። ብዙ አለው ሸይጣን እኮ ሐዲስ ላይ አለ። ሰውየው ውዱእ ሲያደርግ ለዚያ የተወሰነ ሸይጣን አለ። በቃ በትክክል እንዳናደርግ፣ ውሃ እንድናባክን በቃ የሚወሰውስ። አላሁ አክበር። وفي رواية عند النسائي باطنهما بالمسبحتين وظاهرهما بإبهاميه። የውስጡን ቢሙሰባሐተይን በተለምዶ ሌባ ጣቶች በምንል ማለት ነው፣ በዚያ ያስገባሉ። ዛሂረሁማ እንደገና የውጩን ክፍል ደግሞ በአውራ ጣቶቻቸው የሚያብሱበት ሁኔታ እንዳለ በነሰኢይ በሐዲስ ተጠቅሷል ማለት ነው። ሌላው አሁንም ጆሮን ከማበስ ጋር ተያይዞ ልንይዝ የሚገባን እውቀት ولا يشترط لمسحهما ماء جديد፣ ሌላ ውሃ መያዝ አያስፈልግም። ለፀጉራችን ማበስ የተጠቀምነውን ውሃ ለጆሮአችንም በዚያው ልናጠቃልል እንችላለን ማለት ነው። ልክ ለአፍ ለመጉጥመጥመጥ በእጃችን ላይ ያደረግነውን ውሃ ለአፍንጫችን እንደምንጠቀመው ሁሉ አብረን ለፀጉራችን ማበስ የምንጠቀመውን ውሃ እንደዚሁ ለጆሮአችንም ልንጠቀም ይገባል ማለት ነው። በል የክፊ መስሑማ ማዕ ረእስ፣ ከራሳችን ጋር ማበሱ ይበቃል ነው። እንዲያውም ኢብን አልቀይም ምን ይላሉ? በመወጦ ላይ የተጠቀሰ በዛዱል ማዕድ ላይ የተጠቀሰ ሐዲስ ነው። አስተያየት አሰር ነው። ምን ይላሉ? ለም የስቡት ዐንሁ አነሁ አኸዘ ለሁማ ማእን ጀዲድ ወሩበማ ሰሐ ዛሊከ አን ኢብን ዑመር። ከእብን ዑመር አዲስ ውሃ ይዘዋል ከራሳቸው ካበሱበት ውጭ ነቢዩ ዓለይሂ ሰላቱ ወሰላም ውሃ ይዘዋል የሚል ከኢብኑ ዓባስ የተያዘ ንግግር ቢኖርም ከእርሳቸው ምንም ሌላ የተያዘ ነገር የለም። ለም የስቡት አልሰበተም፣ አልጸደቀም ማለት ነው። አንሁ ከነቢዩ ዓለይሂ ሰላቱ ወሰላም አነሁ አኸዘ ለሁማ ማእን ጀዲድ አዲስ ውሃ ማለትም ለጸጉራቸው ማበሻ ከያዙት ውጭ ሌላ እጃቸው ላይ አድርገው ለጆሯቸው ውሃ ለብቻው አድርገዋል የሚል መረጃ አልደረሰም፣ ሐዲስ የለም። ምናልባት አሰር ከሰሓባ የተገኘ ንግግር ከተባለ ከእብን ዑመር የተገኛለ እንጂ ነው የሚሉት። ዓላ ኩሊ ሃሊን ሚዛን የሚደፋው ለጸጉራችን ማበሻ ከያዝነው ውሃ አብረን ጆሮአችንን ማበሱ በቂ ነው። ይሄ ነው ትክክለኛው። ሌላው ሰባተኛው የውዱእ ግዴታ ወይም ፈራኢድ ጉስሉ ሪጅለይን ኢለል ከዕበይን እስከ ቁርጭምጭሚት ድረስ እግርን ማጠብ የሚለው ነው። ይሄም እንግዲህ ያው ቁርአናዊ ማስረጃ አለው። አራቱም አኢማዎች የጠቀሱት ትልቅ ነጥብ ነው። ማለፍም አይቻልም፣ ቁርአናዊ ግዴታ ስለሆነ ማለት ነው። ቁርአን ላይ ስለተገለጸ ወአርጁለኩም ኢለል ከዕበይን ስላለ ቁርጭምጭሚቶቻችሁ ድረስ እግሮቻችሁን እጠቡ ስለሚል ማለት ነው ቁርአኑ። ወልከዕባኒ ሁማ ዐዚማኒ ናሽዛኒ ዒንደ ሙልቀ ልቀደም ቢሳቅ ወሁወ አይ ውጁቡ ጉስሉ ሪጅለይን ኢጅማዑ ሰሓበቲ ከማ ዘሀበ ኢለይህ ጅምሁሩ ልዑለማ። እንግዲህ ሁሉም ዑለማዎች በዚህ ጉዳይ ላይ ስምምነት አድርገዋል እስከ ቁርጭምጭሚታችን ድረስ። وخالف في ذلك الشيعة الإمامية ورأوا الاكتفاء بالمسح عليهما فقط وقولهم باطل። እንግዲህ ሺዓዎች ምን ይላሉ? እግርን መታጠብ ሳይሆን ማበስ በቂ ነው የሚሉ አሉ። ይሄ እንግዲህ ንግግራቸው ውድቅ ነው፣ ባጢል ነው፣ ስህተት ነው ማለት ነው። ምክንያቱም ቁርአኑ ስለማያስይዝ ማለት ነው። ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ፣ ይሄ ነው እንግዲህ ግሱ፣ እጠቡ ይላል። ውጁሃኩም ፊቶቻችሁን፣ ወአይዲየኩም ኢለል መራፊቂ እጆቻችሁን እስከ መታጠፊያው ድረስ አለ። ወምሰሑ ቢሩኡሲኩም ጸጉሮቻችሁን ራሳችሁን አብሱ አለና እዚህ ላይ ተቋጨ። ወአርጁለኩም እግሮቻችሁን ሲል ምን እግሮቻችሁን? ወአርጁለኩም ጋር ከሚለው ከፈግሲሉ ከሚለው ጋር ነው የሚያያዘው። ሺዓዎች ግን ወምሰሑ ከሚለው ጋር ነው ያያያዙት። ወምሰሑ ቢሩኡሲኩም ወአርጁለኩም እንደዚህ አድርገው ስለፈሰሩት በእነርሱ ማበስ ነው።
በሺዓዎች። ይሄ ደግሞ ስህተት ነው። የቋንቋ ምሁራን በሚገባ በትንታኔ ያስቀመጡትን የተለያዩ የተፍሲር መጽሐፎች ላይ መመልከት ይቻላል። እንግዲህ የሚተዓጠፈው አርጁለኩም የሚለው ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቂ ወአርጁለኩም እንዳለ ነው የሚታየው። ወምሰሑ ቢሩኡሲኩም እዚሁ ያጥራል፣ አበቃ ጨረሰ። ወምሰሑ ቢሩኡሲኩም ብሎ ወአርጁለኩም መሆን አለበት፣ አብሮ እዚሁ ነው የሚተረጎመው ከማበስ ጋር ይላሉ። ይሄ ፈጽሞ የቋንቋ አካሄድና ሕግ አያስሄድም። እግርን ማጠብ እንዳለብን እንግዲህ ብዙ ማስረጃዎችን ማቅረብ ይቻላል። ففي الصحيحين عن ابن عمر رضي الله عنهما قال تخلف عنا رسول الله صلى الله عليه وسلم في سفرة ነቢዩ ዓለይሂ ሰላቱ ወሰላም በአንድ ጉዞ ላይ ወደ ኋላ ቀሩ ይላል ኢብኑ ዑመር። ፈአድረከና ከዚያ ደረሱብን አለ። ወቀድ አርሃቀና አልዓስር የዓስር ሰላት አግኝታን ባለቀ ሰዓት ላይ ማለት ነው። ፈጀዓልና ነተወደኡ ወነምሰሑ ዐላ አርጁሊና ውዱእ እያደረግን እግራችን ላይ እያበስን ነበርን አለ። በዚያ ሰዓት በጣም ተቻኩለው ሰዓቷ ልታልፍባቸው ብላ ማለት ነው። ቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ያንን ሁኔታ አዩና ፈናዳ ቢአዕላ ሰውቲህ ከፍ ባለ ድምፅ ተጣሩ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወይሉ ሊልአዕቃቢ ሚነ ናር መረተይን አው ሰላሰን፣ ሁለት ጊዜ ወይም ሶስት ጊዜ ወዮላቸው ለተረከዝ ባለቤቶች፣ ወዮላቸው ለተረከዝ ባለቤቶች እያሉ ተጣሩ። ይህም እንግዲህ ምን ያሳያል? እግራቸውን አለመታጠቡን ነው የሚያሳየው። ወዮላቸው እነዚህ እግሮቻቸውን ያላጠቡ ክፍት ቦታ አይተው ነው እንግዲህ። እና እግርን ማጠብ ሌላው የውዱእ ግዴታ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ ወቀድ ወቀዐ አልኺላፉ አይደን ሀል የድኹሉ ልከዕባኒ ፊ ውጁብ ልገስል መዐ ሪጅሊ አም ላ፣ ቁርጭምጭሚት አብሮ መታጠብ አለበት ወይስ እርሱ እንደ ድንበር ነው የሚታየው የሚል ጥያቄ ሊነሳ ይችላል። ወራጅሑ ውጁቡ ገስሉሁማ ከማ በየንቱ ዛሊከ ፊ ውጁብ ገስል ልሚርፈቀይን። ልክ ሚርፈቅ ላይ አይተናል። የእጃችን መጋጠሚያ አብሮ መታጠብ አለበት ብለናል ከዚህ በፊት ትምህርታችን ላይና ይሄም ቁርጭምጭሚትም አብሮ መታጠብ አለበት። እሱ እንደ ድንበር ብቻም ሳይሆን አብሮ በውዱእ ጊዜ መታጠብ ይኖርበታል ብለናል። እንዲያውም ነገ በአኼራ ኑሩ እግሩ ላይ ያለው ቦቃውና አሻሉ ይሄ ጉረን ሙሐጀሊን ያልነው እንዲበራለት እንዲረዝምለት የፈለገ ሰው ያስረዝም ብለዋልና እግራችንንም ስንታጠብ በደንብ ወደ ላይ ከፍ ብለን እጆቻችንንም በደንብ ከፍ እያደረግን መታጠቡ ትልቅ ነቢያዊ ሱና ነውና መጠናከሩ ግዴታ ነው፣ ያስፈልጋል ነው ምለው። ስምንተኛው የውዱእ ግዴታ እንግዲህ ቀደም ብዬ እንደገለጽኩላችሁ አልመዋላቱ ነው። መዋላ ወልመቅሱዱ ቢልመዋላቲ አላ ዩአኺረ ገስሉ ዑድዊን ሐታ የጅፈ ማ ቀብለሁ ቢዘመኒን ሙዕተዲሊን። መዋላ ማለት እንግዲህ ከዚህ በፊት እንዳየነው አንዱ የሰውነት ክፍልን ታጥበን ሌላውን እስከምንታጠብ በመካከሉ ያለው ጊዜ ማለት ነው። መድረቅ የለበትም ነው። አላ ዩአኺረ ላያዘገይ ነው። ገስሉ ዐድዊን አንዱን የሰውነት ክፍል ማለት ነው። የሰውነት ክፍልን ማጠብ ላያዘገይ ነው። ሐታ የጅፈ እስከሚደርቅ ድረስ ማ ቀብለሁ ከእርሱ በፊት ያጠበው ማለት ነው። ለምሳሌ እጁን ሲታጠብ እጅሽ ላይ ውዱእ እያደረግሽ እጅሽን ስትታጠቢ ፊትሽ መድረቅ የለበትም ነው። ተከታታይነት ሊኖረው ይገባል ተርቲቡ። አንዱን አጥበን አንዱ ሳይደርቅ ቶሎ ፈጥነን መቀጠል ይኖራል ነው። ይሄም አንዱ ግዴታ ነው። አለበለዚያ ፊታችንን ታጥበን ወሬ እያዋራን ቁጭ ብለን ፊታችን ደርቆ በኋላ ላይ አይ ፊቴን ስለታጠብኩኝ እጄን ልቀጥል ብለን ውዱኡን መቀጠል የለብንም። ከደረቀ ውዱኡ ከጥቅም ውጭ ይሆናል።
ከፊታችን ላይ ውሃው ከጠፋ ማለት ነው። ብዙ ጊዜ ስህተት አለ። ምናልባት ፊቶቻችንን ታጥበን እጆቻችንን ጨርሰን ፀጉራችን ላይ አብሰን የፀጉራችን ፈጥኖ ሊደርቅ ይችላል እግራችንን ሳንታጠብ። ያ ማለት ወደ ኋላ የነበረውን ሁሉ አፈረሰብን ማለት ነው። ስለዚህ ፈውር ያስፈልገዋል። እንዲያውም ትናንት ባየነው ቀደም ባሉት የአኢማዎቻችን ንግግር አልመዋላቱ ቢልፈውር ነው ያሉት። ሳይደርቅ ቶሎ በተከታታይነት ባለው መልኩ ትጥበት ያስፈልጋል ነው። ስለዚህ ሐዲስ ማስረጃ አለ። فعن خالد بن معدان وعن بعض أصحاب النبي صلى الله عليه وسلم صحيح ነው እንግዲህ رواه أبو داود አሕመድ በዘገቡት ሐዲስ መሰረት ማለት ነው። أن رسول الله صلى الله عليه وسلم رأى رجلا يصلي في ظهر قدمه قدر درهم لم يصبها الماء። ነቢዩ ዓለይሂ ሰላቱ ወሰላም በእግሩ ጀርባ ላይ ማለት ነው ከላይኛው ክፍል ላይ ሳንቲም የምንታክል የዲርሃም ምልክት የምንታክል ትንሽ ማለት ነው። እንግዲህ እግር መታጠብ ዋጅብ መሆኑን ይሄ ራሱ የሐዲስ ያሳያል። እግሩ ላይ ትንሽ ያልታጠበች ሳንቲም የምንታክል ቦታ አዩ፣ ውሃ ያልነካት ለም ዩሲብሃ ልማ ውሃ ያልነካት ጥቂት ቦታ አዩ ነቢዩ ዓለይሂ ሰላቱ ወሰላም። ፈአመረሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን ዩዒደ ልውዱእ ውዱኡን እንዲደግም አደረጉት። አስቡ እንግዲህ ያቺ ውሃ ትንሽ ያልነካት ቦታ ላይ ያችን እጠብ አላሉትም። ውዱእ ከተሳሳተ ሰውየው ከተበላሸበት እንደ አዲስ ማድረግ ነው እንጂ ያችን ክፍተቱን መዝጋት ማስተካከል እንደማይቻል ያሳያል ማለት ነው። እንግዲህ في هذا الحديث أمره صلى الله عليه وسلم بإعادة الوضوء ውዱእን እንዲደግም ነው ያደረጉትና ያችን እግሩን ብቻ በመታጠብ ሊያካክስ እንደማይችል አሳይቷል። ስለዚህ መዋላ ወሳኝ ግዴታ የሆነ ስምንተኛው የውዱእ ፈራኢድ ነው። ሌላው ዘጠነኛው አተርቲብ ነው። ተከታታይነት ቅደም ተከተል ያስፈልገዋል ብለናል። ቅደም ተከተል እንግዲህ ቁርአኑም ላይ በግልጽ የተቀመጠ ጉዳይ ነው። ብዙ አኢማዎችም እንግዲህ በግዴታነት ያስቀመጡበት እድል አለ ማለት ነው። አላህ ስብሓነሁ ወተዓላም በቁርአኑ ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቂ ወምሰሁ ቢሩኡሲኩም ወአርጁለኩም ኢለል ከዕበይን ብሎ ተርቲቡን አስቀምጦታል። ከዚህ ተርቲብ መውጣት አይቻልም ማለት ነው። ሊአነሁ ሁወ ሳቢት ሚን ፊዕሊሂ ሰለላሁ ዐለይሂ ወሰለም ወፈዐለሁ በያኑል ቁርአን ወፊዕሉሁ በያኑል ቁርአን። እንግዲህ የእሳቸውም ስራ ያው ቁርአንን በግልጽ ማሳየት እስከሆነ ድረስ እናታችን አኢሻም እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም ባህሪ ሲገልጹ ኢነሁ ቁርአኑ እሳቸው ቁርአን ናቸው ብለዋል። ያ ማለት ቁርአንን በተግባር የሚፈጽሙ ስራ ላይ የሚያውሉ ለማለት ነውና የእሳቸውን ተግባር እግር በእግር ተከትሎ መተግበር ያስፈልጋል። ወቀድ እስተደለ ልዑለማኡ አይደን على وجوب الترتيب بأن الله عز وجل ذكر الفرائد مرتبة። እንግዲህ ግዴታዎችን አላህ መርተባ አድርጎ ነው በተከታታይነት በቅደም ተከተል የተሰከኩ አድርጎ ነው አላህ ስብሓነሁ ወተዓላ መናሲኮችን ሲያስቀምጥ ማለት ነው። ለምሳሌ ወቀድ ቃለ ሰለላሁ ዐለይሂ ወሰለም ፊል ሐጅ ወሁወ ዩዓሊሙሁም ልመናሲክ የሐጅ ተግባራቶችን ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሩ ነብደኡ ቢማ በዳአ አላሁ ብህ አላህ በጀመረበት ነው የምንጀምረው ብለው የሐጅ ተግባርን በቁርአን ላይ በተገለጸበት አግባብ ነው ያስተማሩት። ውዱእም ሶላትም ሁሉም ያው ዒባዳዎች በሙሉ የሚቀዱት ያው ከአላህ ትዕዛዝ መሆን ይገባዋልና ማለት ነው። ፈከዛሊከ ሁና አሁንም ውዱእ ቁርአኑ ላይ በተገለጸበት በተቀመጠበት ቅደም ተከተል ማስቀመጥ ግድ ይለናል ማለት ነው። ላኪን ዩላሐዙ አነሁ የጁዙ ፈቀጥ አን ቱአኺረ አልመድመደተ ወልእስትንሻቅ በዕደ አልወጅህ። ነገር ግን እንግዲህ ቅደም ተከተል ላይ አንዲት ቦታ ላይ ብቻ ተርቲቡን ማቀያየር ይቻላል። ያም እንግዲህ መድመዳ አፍን መጉመጥመጥና ውሃን ወደ አፍንጫ ማስገባት ፊታችንን ከታጠብን በኋላ ማድረግ ልንችል እንችላለን። ከረሳ ነው በሐዲስ ስለተገኘች ይቺ ብቻ። ይሄ ትልቅ እውቀት ነው። አልሐምዱሊላህ ሰሓቦቻችን ይህን አድርሰውናል። ሐዲሱ ሐሰን ደረጃ አለው። ረዋሁ አቡ ዳውድ፣ አቡ ዳውድ 126ኛ ሐዲስ፣ ትርሚዚ 33ኛ ሐዲስ፣ ወቃለ ሐዲሱን ሐሰን፣ ወብኑ ማጅህ 440ኛ ሐዲስ ላይ እየተቀመጠ ነው። ወረደ ذلك في حديث ربعي بنت معوز رضي الله عنها فذكرت وضوء النبي صلى الله عليه وسلم። ሩበዒ የተባሉት ታላቅ ሰሓቢያት ናቸው፣ ሴት ሰሓቢያት ናቸው። እሳቸው እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ውዱእ ሲያስተምሩ ፈገሰለ ከፈይህ ተላተን፣ ነቢዩ ሶስት ጊዜ እጃቸውን ታጠቡ። ወወደአ ወጅሃሁ ተላሰን፣ ሶስት ጊዜ እንደዚሁ ፊታቸውን ታጠቡ አሉ። ፊት ተቀደመ ከእጅ በኋላ። እጅ እንደታጠቡ ወደ መድመዳና እስቲንሻቅ አልገቡም። ወወደአ ወጅሃሁ ተላሰን፣ ሶስት ጊዜ ፊቱን ታጠበ። ወመድመደ ወስተንሸቀ መረተን፣ አንድ ጊዜ አፋቸውንና አፍንጫቸውን በውሃ አጸዱ። ከፊት በኋላ መጣ። ቅደም ተከተሉ ተለያየ እዚህ ቦታ ላይ ማለት ነው። ወወደአ የደይህ ሰላሰን ሰላሰን፣ እጆቻቸውን ሶስት ሶስት ጊዜ ታጠቡ። ወመሰሐ ቢረእሲሂ መረተይን፣ ሁለት ጊዜ ጸጉራቸውን ራሳቸውን አበሱ። ወወደአ ሪጅለይህ ሰላሰን ሰላሰን፣ እግሮቻቸውን እንደዚሁ ሶስት ሶስት ጊዜ አጠቡ ይላል ይሄ ሐዲስ። በዚህ ሐዲስ እንግዲህ እንደምንረዳው ፊት አፍን ከመጉመጥመጥ በፊት የቀደመበት ሁኔታ አለና በዚች ብቻ ቦታ ላይ ተርቲቡ የሚቀያየርበት ሁኔታ ሊኖር ይችላል። ዓላ ኩሊ ሐሊን ግን በብዙ ሐዲሶች ደግሞ እንደታየው ራጅሁ ግን በመጀመሪያ መድመዳ አድርገን ወይም ወደ አፍንጫችን ውሃ ስበን ከዚያ በኋላ ነው ፊታችንን መታጠብ የሚኖርብንና ሱናውም ይሄ ነው። ምናልባት ከረሳን በዚህ አይነት መልኩ ልናስተካክል የምንችልበት እድል አለ ማለት ነው። እንግዲህ የውዱእ ግዴታዎች ፈራኢዶች ይህን ይመስላሉ። በዝርዝር የተማርንበት ፕሮግራማችንም ይህን ይመስላል። በመቀጠል እንደዚሁ ሌላ የውዱእ ርዕሰ ጉዳይ ነገ ይዤላችሁ ቀርባለሁ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።